ብዙ ሰዎች እግዚአብሔርን መምሰል ብሎ ስናስተምር ሰዎች ከእግዚአብሔር ጋር እንደመወዳደር፣ ከእግዚአብሔር ጋር እንደመስተካከል አድርገው ያስቡታል። እግዚአብሔርን መምሰል ማለት የትዕቢተኞች ወይም ከእግዚአብሔር ጋር እንደመወዳደር፣ ከእግዚአብሔር ጋር አብሮ እንደመቀመጥ የሚያስመስል ትምህርት ሳይሆን የ original የእግዚአብሔር ፕላን ወይም የእግዚአብሔር ሐሳብ ትምህርት ነው። ለምን ሰውም የተወለደው ወይም ሰውም የተፈጠረው አባቱን መስሎ እንዲኖር ነው ማለት ነው። ስለዚህ እግዚአብሔርን መምሰል ማለት ከእግዚአብሔር የተወለድኩን እኔ አባቴን እመስላለሁ፣ ወላጅ አባቴን እመስላለሁ። እሱ ወላጅ ነው፣ እኔ የተወለድኩ ልጅ ነኝ። ስለዚህ ልጅ ደግሞ አባቱን ለመምሰል ተፈጥሯዊ ግዴታው ነው። ስለዚህ እግዚአብሔርን መምሰል ማለት ከአጋንንት የሚመነጭ ትምህርት ሳይሆን አጋንንታዊ ትምህርቶችን ሁሉ የሚያባር ብቸኛ የአሸናፊ ሕይወት መኖር የምንችልበት ጥበብ ያለበት ትምህርት ነው። ስለዚህ ነው ማንኛውም እውነተኛ መንፈሳዊነት ማለት ሰው የወለደውን አባት መምሰሉ ነው። እግዚአብሔር አባትም በጌታ በኢየሱስ ክርስቶስ በኩል ወደዚህ ዓለም ላይ introduce ያደረገው፣ የሰበከው፣ የተናገረው ትምህርት ይህ ነው። ማናችንም እግዚአብሔር አባታችንን መስለን እንድንኖር አንድያ ልጁን ያንን ሕይወት እንዲተርክልን ራሱ አባታችን ስጋ ለብሶ መጥቶ የተረከልን ሕይወት ሰው ያጣውን ይህንን ሕይወት ነው ማለት ነው። ስለዚህ ማናችንም እግዚአብሔርን መምሰል ማለት እግዚአብሔርን ዞር በል እዚህ ጋር ልቀመጥ ወይም ደግሞ አንተን እበልጣለሁ ካንተ ጋር እወዳደራለሁ ማለት እኔ ልጅ ነኝ። ልጅ ደግሞ በዘር አማካኝነት ከእግዚአብሔር የተገኘው የእግዚአብሔር ልጅ ነኝ፣ አባቴን እመስላለሁ ማለት ነው። ስለዚህ እሱ አባት ነው፣ እኔ ልጅ ነኝ። አባት ደግሞ እሱ ልጆቹን እሱን መስለው እንዲኖሩ አስቦ በራሱ ቃል በራሱ ባህሪ ቀርጾ የወለደኝ ልጅ ነኝ። እግዚአብሔርን የምመስለው ተፈጥሯዊ ግዴታዬ ነው እንጂ የተወለድኩበት ዓለም ነው የሚያስመስለኝ እንጂ ከትምህርት፣ ከስብከት፣ ከልምምድ የሚመጣ አይደለም። ማንም ተፈጥሮ በምድር ላይ ያሉ ፍጥረቶች ሁሉ ዘራቸውን የሚመስሉት ከዛ ዘር የተገኙ ሰዎች ናቸው። ፍየል ፍየል የምትመስለው ከፍየል ዘር ስለተገኘች ነው። በግ በግ የምትመስለው ከበግ ዘር ስለተገኘች ነው። ሰውም እግዚአብሔር የሚመስለው ከእግዚአብሔር ስለተገኘ ነው። ለምን? እግዚአብሔር አምላክ በምድር ላይ ሰውንም አለ በመልካችንና በምሳሌያችን እንፍጠር ብሎ ተናግሯል። በዚህ ዘር በዚህ ቃል አማካኝነት የተገኘ የሰው ዘር ሁሉ ቁልጭ አባቱን ይመስላል። አባትን መምሰል የሰው ልጆች ተፈጥሯዊ መብቶቻቸው ነው። ሊክዱት ሊሄዱት የማይችሉበት ላያውቁ ይችላሉ፣ ግን ቁልጭ ሆነው ቢታዩ አይናቸው ቢገለጥላቸው የወላጅ አባታቸውን ይመስላሉ ማለት። ስለዚህ ሰው ወላጅ አባቱን መምሰሉ የተወለደበትን ዓለም ነጸብራቅ ነው እንጂ በደግነቱ በመንፈሳዊ ልምምዱ የተለያየ ነገር ስርዓት በማድረጉ የሚያገኘው ሳይሆን እንዲሁ ከእግዚአብሔር ተወልዶ ያገኘው ነፃ በረከቱ ነው። ስለዚህ ዛሬ አባታችሁን እንደምትመስሉ አውቃችሁ ከዚህ ብርሃን ደግሞ በመማር በእግዚአብሔር ቃል ይሄንን መልክ ለመግለጥ እንድትማሩ ያስፈልጋል። ቆላስይስ ምዕራፍ 3 ቁጥር 10 ላይ ምን እንደሚል ታውቃላችሁ? በእውቀት የሚታደሰውን የፈጣሪውን መልክ እንዲመስል የተፈጠረውን አዲሱን ሰው ምን አድርጓችኋል? ለብሳችሁታል። ስለዚህ የምናውቀውም የምንማረውም ትምህርት ያ የፈጣሪን መልክ በእኛ ውስጥ ያለውን መልክ ለመግለጥ ለማሳየት ነው እንጂ ሌላ ታሪክ ለመፍጠር የለም ማለት። ስለዚህ ማንኛውም ትምህርቶች ከዓለም ከምድራዊ አስተሳሰብ ከ wrong image ወደ ትክክለኛው image ኣችን እንድንመጣ ብርሃን የሚሰጠን ትምህርት ከተማራችሁ ትክክለኛ ትምህርት ውስጥ ናቸው። ተባርካችኋል።